ግብፅ ለሶማሊያ ያስታጠቀችው ከባድ መሳሪያ በምስራቅ አፍሪካ ቀንድ ላይ ከባድ ውጥረት እያስከተለ ይገኛል። በተለይም ደግሞ ኢትዮጵያ የወደብ አገልግሎት ለማግኘት ከሶማሌላንድ ጋር የደረሰችውን የመግባቢያ ሰነድ መፈረም ተከትሎ አሁንም ነገሩ ጋብ ያለ አይመስልም። ለዚህ መፍትሄው ምንድን ነው የሚለው እስካሁን ድረስ ለሁሉም እንቆቅልሽ የሆነ ሲሆን፣ ግብፅ ግን ውጥረቱን በማጥበቅ ረገድ የራሷን ሚና እየተጫወተች ይገኛል። ጤና ይስጥልኝ። በዕለተ ቅዳሜ ዳጊስ ቪው ስለ ግብፅ፣ ሶማሊያ፣ ኢትዮጵያ አሁንም እያገረሸ እየቀጠለ ስላለው የምስራቅ አፍሪካ ቀንድ ውጥረት የተገኘውን ትኩስ መረጃ ይዞላችሁ ይቀርባል። የዳግም ምልከታ በዳጊስ ቪው ዩቲዩብ ቻናል እንዲሁም ደግሞ በስፖቲፋይ ፖድካስት እና በዜኖ ኤፍኤም ዜኖ ራዲዮ የሚተላለፍ ፖድካስት ነው። በነገራችን ላይ ዘወትር ቅዳሜ ከቀኑ 8 እስከ 11 ሰዓት በትርታ 97.6 ኤፍኤም ላይም የዳግም ምልከታ ዳጊስ ቪው ይቀርባል። ለዛሬ ወደ ግብፅ፣ ሶማሊያና ኢትዮጵያን በጋራ እያቆራቆሰ ስለሚገኘው ጉዳይ በስፋት እናወራለን። ካለፈው እሁድ ጀምሮ እስከ ሰኞ ድረስ እንደሚታወቀው ግብፅ የተለያዩ የነፍስ ወከፍ መሳሪያዎችን ወደ ሞቃዲሾ ወደብ እያጓጓዘች ትገኛለች። በነገራችን ላይ የሞቃዲሾ ወደብ እንዲህ አይነት የጦር መሳሪያዎች ከግብፅ በሚገቡበት ሰዓት ወደቡ ይዘጋል። በተለይም ደግሞ የወደቡ ሰራተኞች ይህ ለምን እንደሆነ ግልጽ አልሆነላቸውም ነበረ። ልክ የግብፅ መርከብ የሱማሌ ወደብ ላይ መታ እነዚህን ጭነቶቿን እስክታራግፍ ድረስ። ይህ የግብፅ እርምጃ የተለያዩ ሀገራትን እያሳሰበ ይገኛል። በተለይም ደግሞ ግብፅ የሰሜን አፍሪካ አገር ከመሆኗ አንጻር ምስራቅ አፍሪካ ቀንድ ላይ መታ ይህንን ማተራመሷ፣ ምስራቅ አፍሪካ ደግሞ እንደሚታወቀው ለአውሮፓም ለአሜሪካም ለሁሉም ሀገራት በጣም የሚፈለግ ቀጠና ከመሆኑ አንጻር ከኢትዮጵያ ጋር ግብፅ የቀጥታ ውጊያ ልታደርግ ትችላለች ወይስ ደግሞ በሶማሊያ በኩል የ proxy war ወይም ደግሞ የእጅ አዙር ጦርነት ልታደርግ ትችላለች የሚለው ነገር አሁንም ድረስ እያሳሰበ ይገኛል። በነገራችን ላይ በሶማሊያ የተራገፉት እነዚህ መሳሪያዎች በከባድ መኪና ተጭነው በሞቃዲሾ ጎዳናዎች እየተጎተቱ ሲተላለፉ የከተማው ነዋሪዎች ለምን ወደቡ እንደተዘጋ ግልጽ እንደሆነላቸው ተናግረዋል። በነገራችን ላይ የሶማሊያ ነዋሪዎች እነዚሁኑ ወደ ሀገሪቱ ውስጥ የገቡትን የጦር መሳሪያዎች በቪዲዮ እየቀረጹ በተለያዩ የ social ሚዲያዎች ላይም ሲያስተላልፏቸው ተገኝቷል። ይህ ብቻ አይደለም። በዓለም ብዙሃን መገናኛዎች ዘንድ በታላላቆቹ የዜና አውታሮች እንደነ ቢቢሲ እና ሮይተርስ የመሳሰሉት ማለት ነው፣ ይህንን ጉዳይ ከፍተኛ አትኩሮት ሰጥተው ዘግበውታል። በሞቃዲሾ የሚገኘው የቢቢሲ ዘጋቢም ይህንን ጉዳይ በተመለከተ የጦር መሳሪያዎቹ በሞቃዲሾ ጎዳናዎች ላይ ሲጓጓዙ እንደተመለከተ ተናግሯል። የሶማሊያ የጸጥታ ኃይሎች የግብፅ መርከብ ጭነቷን በምታራግፍበት ወደብ ዙሪያ በሚገኙ የሶማሊያ ጸጥታ ኃይሎች መርከቧ ጭነቷን የምታራግፍበት ወደብና በዙሪያው የሚገኙ መንገዶችን ዘግተው እንደነበረ እነዚሁ ነዋሪዎች ተናግረዋል። በተለይም ደግሞ መሳሪያዎቹን የጫኑ መኪኖች ወደ መከላከያ ሚኒስቴርና ወታደራዊ ካምፖች ውስጥ ባለፈው እሁድና ሰኞ ሲጓጓዙ መመልከቱን የሮይተርስ ምንጭ ገልጿል። ሰኞ ከሰዓት በኋላም የጦር መሳሪያዎቹ ከሶማሊያ ጋር ወታደራዊ ስምምነት ላይ የደረሰችው ግብፅ እንዳስረከበቻቸው ምንጮቹ መግለጻቸውን ሮይተርስ ይናገራል። ይህም መጀመሪያ ነፃ ሀገርነቷን ያወጀችውን ሶማሌላንድ ከዛም ኢትዮጵያን በግብፅ ለሶማሊያ መንግስት የተሰጠው የጦር መሳሪያ ወትሮም ባለመረጋጋት ላይ ይገኛል የሚባለውን የአፍሪካ ቀንድ ቀውስ ያባብሳል ሲሉ ተናግረዋል። እነዚሁ ከባድ የጦር መሳሪያዎችን የጫነችው የግብፅ መርከብ ወደ ሞቃዲሾ ደጋግማ ደርሳለች። አንድ ጊዜ ብቻ ሳይሆን ሁለት ሶስት ጊዜ መታየቷ ነው እንግዲህ እየተጓጓዙ ያሉት የጦር መሳሪያዎች ምን ያህል ብዛት፣ ምን ያህል ዘመናዊነት እንዳላቸው በይፋ ስለማይታወቅ ሁሉንም እያሳሰበ የሚገኘው። የሶማሊያ የደህንነት ባለስልጣን ከሆኑት መካከል አንዱ፣ ስማቸው እዚህ ጋር እንዲጠቀስ ያልፈለጉ፣ ከግብፅ የተላኩት የጦር መሳሪያዎች በሞቃዲሾ ወደብ ተራግፈው ወደ ተለያዩ አካባቢዎች በተሽከርካሪዎች መሄዳቸውን ለቢቢሲ እንዳረጋገጡለት ቢቢሲ ተናግሯል። የሶማሊያ መከላከያ ሚኒስትር አብዱል ከድር ሞሐመድ ኑር የጦር መሳሪያዎቹን ድጋፍ ሳይጠቅሱ በደፈናው ግብፅ ለሀገራቸው እያደረገች ስላለው ድጋፍ በማህበራዊ ሚዲያቸው ላይ አመስግነዋል። ባለፈው ዓመት ማብቂያ ላይ ግብፅ ከሶማሊያ ጋር የወታደራዊ ስምምነት መፈራረማቸውን ተከትሎ ለሞቃዲሾ ወታደራዊ ድጋፍ ስታደርግ በአጭር ጊዜ ውስጥ ያሁኑ ሁለተኛውና እጅግ በጣም ከፍተኛው እንደሆነ ነው የተገለጸው። በተለይም ደግሞ ባለፉት ሳምንታት ወደ ሞቃዲሾ ወደብ የደረሱት እነዚሁ ወታደራዊ ድጋፎች ጸረ አውሮፕላንና ጸረ ታንክ ከባድ የጦር መሳሪያዎች እንዳሉበት ነው ሮይተርስ የሞቃዲሾን ወደብ ባለስልጣናት ምንጮች ጠቅሶ የዘገበው። ቢቢሲ ያነጋገራቸው ሌላ የሶማሊያ አንድ ባለስልጣን ደግሞ የጦር መሳሪያዎቹ ጸረ አውሮፕላን ሚሳይሎች፣ መድፎችና ሌሎች አነስተኛ የጦር መሳሪያዎች መሆናቸውን እንዳረጋገጡለትና በቀጣይም ሶማሊያ ከግብፅ ታንኮችን እንደምትጠብቅ አመልክተዋል። በሶማሊያ የደህንነትና ወታደራዊ ጉዳዮች ላይ ብዙ ጊዜ ትንታኔ በመስጠት የሚታወቁት ኮሎኔል አብዱላሂ አሊ ለቢቢሲ ሶማሊኛ ሞቃዲሾ ውስጥ ስለታዩት ከባድ መሳሪያዎች ሲናገሩ፣ በከባድ መኪናዎች ላይ የተጫኑት ከባድ የጦር መሳሪያዎች የመከላከያ ኃይሉ ሊጠቀምባቸው የሚችላቸው ናቸው እንዳሉ ተናግሯል። ወታደራዊ መኮንኑ ጨምረውም የሶማሊያ መንግስት ጦር ምንም እንኳን ከዚህ ቀደም እንዲህ ያሉት የጦር መሳሪያዎች የነበሩት ቢሆንም አሁን ግን የበለጠ ወታደራዊ ኃይሉን እንደሚያጠናክሩለት ነው እኚሁ ወታደራዊ ምንጭ የተናገሩት። ግብፅ ለሶማሊያ የሰጠቻቸው የከባድ ጦር መሳሪያ አቅርቦቶች መጀመሪያ በሲ 130 ወታደራዊ ጭነት አውሮፕላኖች ከገባው ጋር ሲነጻጸር በአይነትና በብዛት የተለየና ከፍተኛ መሆኑ ተነግሯል። የግብፅ የውጭ ጉዳይ ሚኒስትር ሰኞ ዕለት የሶማሊያን ጦር አቅም ለመደገፍና ለማጠናከር ያለመ የግብፅ ወታደራዊ ድጋፍ የያዘ ጭነት ሶማሊያ ዋና ከተማ ሞቃዲሾ ደርሷል በማለት ተናግረዋል። ሚኒስቴሩ ይህ የግብፅ ድጋፍ ሶማሊያ ደህንነቷንና መረጋጋቷን ለማረጋገጥ፣ ሽብርተኝነቷን ለመዋጋት እንዲሁም ሉዓላዊነቷን፣ የግዛት አንድነቷን ለማስከበር የምታደርገውን ጥረት ለማገዝ ያለመ ነው ብሏል። እንደሚታወቀው ያለፉትን 30 ዓመታት ኢትዮጵያ ሶማሊያ ውስጥ የሚገኘውን አሸባሪ አልሸባብ ጠራርጎ በማስወገድና ባይዶዋ የነበረውን የሶማሊያ የመንግስት መቀመጫ መልሳ ወደ ሞቃዲሾ እንዲመጣ በማድረግ በኩል ትልቅ የህይወት መስዋዕትነት መክፈሏ ይታወቃል። ያኔ እነ ግብፅ የት እንደነበሩ አይታወቅም። አሁን ኢትዮጵያ የወደብ ጥያቄ ማቅረቧን ተከትሎ ግብፅ የሶማሊያ ደጋፊ አገር ለመምሰል ጥረት እያደረገች ነው። ይህ ዓላማዋ የሶማሊያን የግዛት አንድነት ለማስጠበቅም ይሁን ወይም ደግሞ አልሸባብ የሶማሊያ የግዛት አንድነት ስጋት እንዳይሆን ለማድረግ ሳይሆን ኢትዮጵያ ያቀረበችውን የወደብ እንዲሁም ደግሞ የባህር ኃይል መስፈሪያ በኤደን ባህረ ሰላጤ በኩል የባህር በር መጠየቋን ተከትሎ የመጣ፣ ይህም ብቻ ሳይሆን የህዳሴ ግድብን በተመለከተ የጋራ አስተዳደር ውስጥ ግብፅ መግባት ትፈልጋለች። ከዚህም በተጨማሪ ደግሞ በአባይ ጉዳይ ላይ ከኢትዮጵያ እኩል መወሰን አለብኝ የሚለው ጥያቄ እስካልተመለሰ ድረስ ይህንን interest ኣችንን ወይም ደግሞ ጥቅማችንን በአንድም በሌላም መንገድ እናስጠብቃለን ብለው ከዚህ በፊት አልሲሲ የሀገሪቱ ፕሬዝዳንትም ሆነ የውጭ ጉዳይ ሚኒስትሩ የተናገሩትን በሶማሊያ በኩል ለማስፈጸም ጥረት እያደረጉ እንዳሉ የሚያሳይ ነው። በነገራችን ላይ ይህ የግብፅ የጦር መሳሪያ ድጋፍ ሶማሊያውያንንም ያስደሰተ አይደለም። ከ3 አስርት ዓመታት በፊት ከሶማሊያ በተለይም ደግሞ ራሷን ለይታ ነፃ ሀገርነቷን ያወጀችው ሶማሌላንድ ግብፅ ለሶማሊያ ያስታጠቀቻቸውን ከባድ የጦር መሳሪያዎችን በተመለከተ ቁጣዋንና ተቃውሞዋን በመግለጽ ቀዳሚ ናት። ሶማሌላንድ የጦር መሳሪያ አቅርቦቱ በቀጠናው አሳሳቢ ሁኔታ ይፈጥራል ስትል ገልጻለች። በተለይም ደግሞ የሶማሌላንድ የውጭ ጉዳይና ዓለም አቀፍ ግንኙነት ሚኒስቴር ባወጣው መግለጫ ላይ ከግብፅ ወደ ሞቃዲሾ የገቡት ከባድ የጦር መሳሪያዎች ውስብስብ የደህንነት ፈተና ያለበትን የአፍሪካ ቀንድ ቀጠና ሰላማችንን አደጋ ላይ ይጥላል በማለት ትልቅ ስጋት እንደፈጠረባቸው ገልጸዋል። የሞቃዲሾ አስተዳደር እነዚህን ከፍተኛ መጠን ያላቸውን ከባድ የጦር መሳሪያዎች በተገቢ ሁኔታ የመያዝ አቅም ስለሌለው አልሸባብን ጨምሮ ወደ ተለያዩ የአገሪቱ አንጃዎች እጅ በመግባት አሳሳቢ ሁኔታ ሊፈጠር እንደሚችል ዓለም አቀፉ ማህበረሰብ አጽንኦት ሊሰጠው ይገባል። ለዚህም አስቸኳይ እርምጃ ሊወስድ እንደሚገባ ነው የተጠየቀው። የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ እንደተናገሩት የውጭ ኃይሎች ወደ ሶማሊያ የሚያስገቧቸው የጦር መሳሪያዎች በአሸባሪዎች እጅ ሊወድቁ ይችላሉ ብለዋል። ይህንን በተለይ ለተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ ኒውዮርክ ላይ ገልጸዋል። በጭነት መርከብ እያጓጓዘች ያለችው ጸረ አውሮፕላን ሚሳይሎች፣ መድፎችና ሌሎች አነስተኛ የጦር መሳሪያዎች ሞቃዲሾ ውስጥ ባራገፈች ማግስት ይህንን መግለጫ የሰጡት የኢትዮጵያዊ የውጭ ጉዳይ ሚኒስትር በውጭ ኃይሎች፣ የውጭ ኃይሎች የሚባለው እንግዲህ በዚህ ትርጓሜ ከወሰድነው ግብፅን ነው። ለሶማሊያ የሚደረግ የመሳሪያ አቅርቦት የተዳከመውን የሶማሊያ የጸጥታ ሁኔታ ይበልጥ እንደሚያባብስና በአሸባሪዎች እጅ ላይ ሊወድቅ ይችላል ብለዋል። ይህ መንገድ ወዴት ሊወስድ ይችላል ብለን ካሰብን ሶማሊያ የኢትዮጵያና የግብፅ የፍጥጫ መድረክ ሆናለች ማለት ነው። ኢትዮጵያ ግንባታውን ለማጠናቀቅ ከዳር ያደረሰችውን የታላቁ የህዳሴ ግድብ በአባይ ወንዝ ላይ መገንባቷን ተከትሎ ግብፅ የውሃ መጠን ይቀንስብኛል የሚል ስሞታን፣ አቤቱታን ስትፈልግ በዲፕሎማሲው ሳያስፈልግ ደግሞ በወታደራዊ ጦር በማስፈራራት ለዓመታት በግድቡ የውሃ ሙሌት አስተዳደር ዙሪያ አስገዳጅ ስምምነት እንዲደረግ እየወተወተች እንደምትገኝ ይታወቃል። የግድቡ ግንባታና የውሃ ሙሌት ከዓመት ዓመት በሁለቱ ሀገራት መካከል ያለውን ውጥረት እያባባሰው ባለበት ጊዜ ነው እንግዲህ ኢትዮጵያ ከሶማሌላንድ ጋር የመግባቢያ ሰነድ የተፈራረመችው። ሶማሌላንድ ለኢትዮጵያ የባህር በር ለመስጠት በምላሹ ደግሞ ኢትዮጵያ ሶማሌላንድን እንደ ሀገር እውቅና እሰጣለሁ ነው ያለችው። ይህንን ማድረጓ ከአረብ ሊግ አባል ሀገራት የተወሰነ ተቃውሞ አስነስቷል። ግብፅ ደግሞ እንደሚታወቀው የአረብ ሊግ ፈላጭ ቆራጭ አድራጊ ፈጣሪ ነች። ሶማሊያ ደግሞ ሙስሊም ሀገር ስለሆነች፣ የአረብ ሊግ አባል ሀገርም ስለሆነች፣ የአረብ ሊግ አባል ሀገር የሆነ ሁሉ ጥበቃ ሊደረግለት ይገባል የሚል ነገር ነው ግብፅ እየተናገረች ያለችው። ግብፅ የሶማሊያን ሉዓላዊና የግዛት አንድነትን ከመደገፏ በተጨማሪ አስፈላጊውን ድጋፍ እንደምትሰጥ ነው አሁንም እየተናገረች ያለችው። ይህ ነገር ወዴት ያመራል፣ ምስራቅ አፍሪካ ላይ ምን አይነት የኃይል አሰላለፍ ይፈጠራል የሚለውን ነገር በተመለከተ ለማየት መጠበቅ ሳያሻን አይቀርም። በተለይም ደግሞ እዚህ ላይ ግብፅ፣ ሶማሊያና ኤርትራ አሁን ኩታ ገጠም ሆነዋል። ምክንያቱም ኤርትራን በተመለከተ ለምሳሌ ኢትዮጵያ አሰብን፣ ምጽዋ ወደብን ትጠቀማለች ተብሎ ነበረ የተጠበቀው። ግን ኢትዮጵያና ኤርትራ እንደሚታወቀው በአሁኑ ሰዓት ሆድና ጀርባ ሆነዋል። የአውሮፕላን በረራም ተቋርጧል። ስለዚህ ከኤርትራ ጋር ሊኖር የሚችለው ግንኙነት ወደፊት የምናየው ይሆናል። ፊቷን ወደ ሶማሌላንድ ማዞሯ ኢትዮጵያ አሰብ ከዚህ በፊት ግመል ውሃ ይጠጣበታል የሚል ነገር ተነስቶ ስለነበረ ከዛ የተለየ ነገር አይኖርም የሚል ነገር ነው ያለው። ስትከታተሉት የነበረው የዳግም ምልከታ የዛሬውን መሰናዶ ነው። ዳግም ምልከታ ዘወትር ቅዳሜ ከ8 ሰዓት እስከ 11 ሰዓት በትርታ 97.6 ኤፍኤም ላይ ይደመጣል። ከዚህም በተጨማሪ ደግሞ ዳጊስ ቪው YouTube channel subscribe ማድረግ እንዳትረሱ፣ Spotify podcast ላይ፣ ከዚህም በተጨማሪ ዜኖ ኤፍኤም፣ ዜኖ ራዲዮ ላይ የዳግም ምልከታ በማንኛውም ሰዓት ገብታችሁ ልታዳምጡ ትችላላችሁ። በተከታዩ ዝግጅት እስከምንገናኝ ድረስ በያላችሁበት መልካም ጊዜ እንዲሆንላችሁ እመኛለሁኝ።
ዘዳጊስ።